9 የኢህአዴግን ብር የሚበሉ የካቢኔ አባላት ሁለቱ ብቻ ናቸው እኮ የመረጡት አልኩት። ለሌላ ምርምር ጥናት እንዲያግዝ አንድ የቅንጅትን የማጭበርበር ስልት ልንገሩት።
አዎ፣ እሱ እንዳለ ነው። No፣ በደንብ መሰራት አለበት።
ለምሳሌ እዛ ወረዳ ላይ ምንም በኋላም በነበሩ የክስ ሂደቶች ላይ የተረጋገጠ ስለሆነ ነው ደፍሬ ማውራውና የወረዳው ፖሊስ አዛዥ እንትን ነበር፣ ምንድን ነው ቅንጅት ደጋፊ ነው። እና ትዝ ይሎት እንደሆነ ልክ ምርጫው 12 ሰዓት ሲሞላ ሰው ሰልፍ ስላልተዳረሰ ይቀጥል ተባለ። ከዚያ አንድ እንትን ላይ በጣም ለቅንጅት አሰላለፋቸውን በደንብ ያሳመሩ ትዝ ይለኛል። ግጬ ዲምቱ ይባላል ቀበሌው። አይቀጥልም እኛ አልሰማንም አሉ። ደግሞ አልሰማንም ለማለት ያው የገጠር ቀበሌ ስለሆነ ይመቻል እንትኑ እና በፍጹም አለ። የኢህአዴግን የሚወክለው አካል ክስ መሰረተና እንዲቀጥል የጸጥታው መዋቅር ሄዶ ይጠይቃል። በጋራ በሞተር ሳይክል ከዚህ ከኢህአዴግ ከሳሽ ጋር ያ የፖሊስ አዛዥ ይሄዳሉ እና በጣም በሚያስታውቅ ደረጃ ያችን ሞተር ሳይክል ሹል ድንጋይ ላይ ነዳትና ጎማዋን መንገድ ላይ አፈነዳት እና በሱ የተነሳ ብዙ የሰው ጥርስ እስኪወልቅ ምናምን ሁሉ የተነሳ ነገር ነበርና ይሄ ማጭበርበሩ በተለያየ መልክ የሚገለጽና እንደው ወደፊት ለዚች ሀገር ፖለቲካ ጠቃሚ ነው ብላችሁ አስባችሁ የሆነ ጥናት ማድረግ ከተቻለ እንደው ዝም ብዬ ለማሳሰብ።
አዎ፣ አሁን እኮ አንተ የምትላቸውን ነገሮች ትንንሽ ነገሮች ማንሳት ይቻላል። ሁልጊዜም ጥንቃቄ ማድረግ ያለብን ቅድም በጥያቄ ስታነሳ ያየሁት ነገር በዋነኛነት በትልቁ ደረጃ ወንጀለኛ የነበረውን ኃይል በሌላ ቦታ ላይ ከሚሰሩ ትንንሽ ጥፋቶችና ችግሮች ጋር equate በሚያደርግ መንፈስ እንዳይሄድ ነው ጥንቃቄ መደረግ ያለበት። ያለው እኔ እዚህ አዲስ አበባ ተቀምጬ በሁሉም ቦታ ላይ ቅንጅት ምንም ነገር ሳያደርግ የተደረገ ንጹሕ እንከን የሌለው ነው የሚል ነገር በትምክህት ልናገር አልችልም። ግን መለየት አለብን። ሁሉን ነገር በእጁ ይዞ ቅድም ያለውን ምርጫ ቦርዱ በሙሉ በሎሌዎቹ ሞልቶ army ውን፣ ወታደሩን፣ ፖሊሱን ይዞ የመንግስት እኮ መኪና የመንግስት በጀት እኮ ነው ስራ ላይ የዋለው። ይህን ሁሉ ነገር ይዞ የማጭበርበር ከምርጫ በፊትም ጨምሮ በምርጫ ወቅትም ከምርጫ በኋላም ማጭበርበር አቅም ያለው ትልቁ ኃይል ወያኔ እና በወያኔ እጅ ያሉት ድርጅቶች ናቸው። ይሄንን አሳንሶ በታሪክ ፊት ማቅረብ አይቻልም። እነዛ የምታነሳቸው ነገሮች ለአካዳሚክ ነገር ለጥናት ነገር ያስፈልጋሉ እንጂ አሁን እያወራን ያለነው ታሪክ ነው። ታሪክን በተመለከተ በተጠያቂነት ደረጃ ቅድምም ደርግን ስናነሳ እንደነበረው አሁንም ወያኔን ጥፋቱና ወንጀሉን ሊያሳንሱለት የሚቻል ነገር አድርገን ማቅረብ የለብንም ባይ ነኝ እኔ።
እሺ፣ ሌላ ወደ ከሙስና ጉዳይ ጋር በተያያዘ በጣም ገዢ ሀሳብ የሚጠቅሱት ነገር አለ። ምን ይላሉ? ሙስና በፈገግታም ጭምር የሚገኝ መሆኑን አንድ ሰው ጉዳይ ላይ ያስፈጽም የሆነች ቆንጅዬ ሴት እንደዚህ ስትል እሱ ድረስ ወርደው ነው ሙስናን በጣም አድርገው የዘረዘሩትና ከዚያ በኋላ ደግሞ እርሶ የሆነ አካል የግንቦት ሰባትን ትግል የሚያደናቅፍ ሲመስሎት ጉቦ ሰጡና እንደ ጉቦ ያለ መቁጠር ነገር አየሁቦት። ሌላ የሆነች ነገር ብለዋል። ግን ያኛው ደግሞ ለብዙነህ ለወንድሞት ደብዳቤ መላክ አማረውትና ለፖሊሱ ያው ሙስና ሰጥተውታልና ይሄን አጋጣሚ አለመጠቀም ወንጀል ነው የሚል ነገር አነሱ። ግን ሰብአዊነትና ዴሞክራሲያዊነት እንደዚሁም ሌብነትን የመጠየፍ ስብዕና አንድ ወጥ የማይከፋፈል ባህሪ ነው። እዚህ ዴሞክራሲ፣ እዛ ደግሞ ጸረ ዴሞክራሲ፣ እዚህ የዴሞክራሲ ወዳጅ፣ እዛ የጸረ ዴሞክራሲ ወዳጅ፣ እዚህ ሌባና እዛ ሀቀኛ፣ እዚህ ሰብአዊ መብት፣ እዛ ኢሰብአዊ የሚባል ነገር የለም ብለዋልና ይህን አጋጣሚ መጠቀም አለመጠቀም በሚል መደባበቅ ይቻላል ወይ? በደንብ አድርገው ጉዳዩን እስቲ ቢያዩት።
ያ ትክክል ነው የምታነሳው ጥያቄ። እነዚህ አይነት ነገሮች የሰው ልጅ ፈተና የሚባለው ነገር፣ ሰው ልጅ ፈተና የሚለው ቃላት ይገልጸው እንደሆነ አላውቅም። ያለው በእንግሊዝኛ human condition የምትለው ነገር በእንደዚህ አይነት የሰው ልጅ የሚፈተንባቸው ችግር ውስጥ የሚገባባቸው ፍጥረት መሆኑን ነው የሚናገረው ያለው። መስመር አስምረህ አሁን ለምሳሌ ያክል እኔ ጉቦ በምንም አይነት መንገድ አልሰጥም ብዬ በተቀመጥኩበት ሁኔታ እዛ ኤርትራ ውስጥ ገና ይሄንን ነገር ያደረገው ሰው ሻዕቢያ በደንብ ያወቀው ለታ ወየውለት ይሄንን ከኔ ገንዘብ የተቀበለ ሰውዬ ከኛ ድርጅት ጋራ የተገናኘና ነገሮችን የሚያቀላጥፍ ሰው በመሆኑ የተነሳ አፍ አውጥቶ ገንዘብ አምጣ ሲል የነበረኝ ምርጫ እሱን አድርጎ እዛ ያሉ ሰዎች የሚያገኙት ነገር እንዳያገኙ ወደሚያደርግ ነገር የመሄድ ወይ እንዲጎተት የማድረግ ወይ መስጠት ነው።
አንጣ ነው ያለው።
ግን ያው ከውስጤ በተለይ እንደ ኤርትራ አይነት ምድር ላይ በዚህ በተለይ ከጉቡና ጋር ትልቅ የሆነ መጸየፍ መሪዎቹ በሚያሳዩበት ሀገር ላይ ያንን ለመስጠት የከበደኝን ነገር እኔ አውቀዋለሁኝ ያለው ሰጥቼ ያለሁ አሁን በዛ ሰዓት ላይ ማለት ነው። ይሄ እንግዲህ መሳሪያ ምናምን የሚፈቅድልን አይነት አሁን እሱን ይሄ ካስቀመጥኩት የማይነቃነቅ ህግ ጋር ስታወዳድረው ግብዝ አድርጎ እኔን ሊያስቀምጠኝ ይችላል ያለው ሰው ማለት በእንዲህ አይነት ሁኔታም ተፈትኖ የሚወድቅ ማለት ነው። አንዳንድ ጊዜም በጭንቅላት ያዋጣል ለሌላው ነገር ሲባል በሚል የምታደርገው ነገር ውስጥ ትወድቃለህ። ዋናው ትልቁ ነገር ግን ለግልህ በግልህ ደረጃ በተለይ ለአንድ እኮ የረባ cause ምናምን ነገር አንድ ሰው ለምሳሌ ያክል ለማዳን ብለህ ከሞት የሚድንበት ሁኔታ እስካለ ድረስ የተወሰነ ነገር አድርጎ ማዳን አሁን አለ እኮ ዋሽቶ ማስታረቅ። አሁን ለምሳሌ በሱ ይሄኛውን አዎ
አይ በሱ ደረጃማ አይታይም። ይሄ የፖለቲካ ሙስና አይሆንም ወይ እንዴ? ድንገት እኮ አሸንፋችሁ ስልጣን ብትይዙ ለግንቦት ሰባት ልልና ምርጫ ማጭበርበርም ውስጥ ልትገቡ ነዋ፣ ለድርጅቱ እንዳይደናቀፍ።
እሱ አይደለም እሱ አይነት ነገር ጋር በጣም ለጥጠህ ምናምን ካልሞከርከው በስተቀር
አሰብና እንደሱ አይደል? ባህሪ የሰው ልጅ
no እሱ አስቀምጬዋለሁ፣ ግን ትገባለህ፣ የማይቀርልህ ነገር ነው። አሁን ያልኩህ አይነት ሁኔታ ውስጥ ትገባለህ ያለው አሁን ለምሳሌ ምርጫው የሚሆነው አለው እኔ ለግሌ ወይ ደግሞ ለእኔ የምላቸው personal የሆኑ ጥቅሞች የሚሰጡ ጉቦዎች እና አንድ ከላይ ያለ ከሀገር ውጭ ነው በመብት ደረጃ የምትጠይቀው ነገር አይደለም። ያንን ነገር facilitate እንዲያደርግ ገንዘብ መስጠት መዝን አውጥተህ የምትሄድባቸው ሁኔታዎች ትገባለህ ያለው ስራው ድርጊቱ ከመርህ አኳያ ከተመለከትከው ጨረቃ ላይም ይሁን መሬት ላይ ኤርትራም ይሁን አሜሪካ ለማንም ጉቦ መስጠት የለበትም ማንም ሰው የሚል ነገር ካስቀመጥክ እዛ ከእምነት ጋርም አስቀምጨዋለሁ።
አዎ አዎ
የዛ አይነት ነገር እንዴት ሊከብድ እንዴት እንደሚችል ነው ያስቀመጥኩት ያለው።
አዎ
ግን በተቻለ መጠን የሰው ልጅ ለራሱ ጥቅምና ለቤተሰብ ለምናምን በሚል ጥቅም መልኩ የማይገባውን ነገር ለማግኘት የሚሰጠውን ጉቦ አለመስጠትና መቋቋም እስከቻለ ድረስ ለአንዳንድ በጎ ዓላማዎች ብሎ ፈተና ውስጥ የወደቀበት ጊዜ ያደረጋቸውን ነገሮች በተለይ ለበጎ ነገር ብሎ ያደረጋቸውን ነገሮች ህዝብ እንዲመዝነው ከመተው ሌላ ምን ማድረግ ይቻላል? ያለው ጉቦ ጉቦ ነው ተሰጥቷል። ያለው ችርቻሩ እንዳልኩት ነው። እዛም ይሁን እዚህ ነውር ነው። ይሄ በእምነት ደረጃ ይሰራል ያለው ግን ተግባራዊ የሆነ ነገር የሚጨበጥ ነገር በምትፈልግበት ሰዓት ላይ ውጤት በምትፈልግበት ሰዓት ላይ እንደ እምነት ከከረ እንዳትቆም የሚያደርግ ነገር ይሄን እንዲህ አይነት ችግር ውስጥ ይጨምራል።
አዎ
አሁን የገባሁበት ይሄ ነው ያልከውም ጠባቂ ቢቀርብኝ ይሻላል፣ ሌላ መንገድ የለውም መልዕክት ለማስተላለፍ anyway ካልኩኝ መልእክቱ ይቀራል ማለት ነው።
አዎ አዎ
ስለዚህ ከሁለቱ አንዱ ነው የመረጥኩት ያለው። ግን አንዳንድ ሰው ለዚህ ጉቦ ከምሰጥ መልእክቱን ቢቀር ይሻላል ሊል ይችል ይሆናል ያለው።
አዎ
እኔ መልእክቱ መተላለፍ more important ነው ብዬ ማሰቤ እዛ ላይ ስለ ጉቦ የነበረኝ አመለካከት ተሸንፎ ሄጃለሁ እና ፈተና ነው።
አዎ። ከዚህ ግን እዚሁ ላይ አሁን ያነሱልኝ እውነት የኤርትራ መሪዎቿ ምናምን የሚጸየፉ ናቸው እንዴ?
አዎ በዛ ላይ እኔ ምንም ጥያቄ የለኝም።
በእያንዳንዱ ቤተሰብ አባል ሀገሪቷ አንድ ሀገር ገንዘብ ትጠይቃለች የሚባለው ከዚህ በላይ ጉቦ አለ?
የማንን
እንግዲህ ውጭ ሀገር የሚኖሩ ኤርትራውያንን እንደዚህ አይነት ነገር አለ የሚል ነገር አለ።
well ምልህ ያለው ጉቦ ነው። ጉቦ እኮ የምትለው ነገር እኮ ተወስዶ ገንዘቡ አንደኛ ነገር በታክስ ደረጃ 2% ከ income ኣቸው የሚያገኙ የሚጠይቋቸው ነገር አለ። ለሀገር መገንቢያ ከሀገር ጋር በተያያዘ እኔም ኢትዮጵያ መንግስትም እኔ ሊያደርገው የሚገባ ነገር አለ ብዬ ነው የማስበው ያለው።
በዓለም አቀፍስ የዚህ ስታንዳርድ መለኪያ ላይ ኤርትራ ከሙስና ነፃ ነች የሚል ነው የሚታይ ወይስ ከኛ በባሰ?
እኔ በኤርትራ ደረጃ በሙስና የሚጠየቁበት ሁኔታ እኔ አይቼ አላውቅም ያለው።
እሺ፣ ሌላ አጠር አድርገን እንትን እንድንል ደግነትና ክፉነትም የሚለካበት መንገድ ግራ ገብቶኛል።
ስለዚህ
እና ለምሳሌ ሰዎች በየትኛውም የስራ ዘርፋቸው ላይ የተሰጣቸውን ተልዕኮ በአግባቡ ሲወጡ፣ በኃላፊዎቻቸው በአለቆቻቸው የታዘዙትን ሲሰሩ ምናምን ይሄ በጉብዝና ደረጃ ነው የሚለካው። ከዚያ ደግሞ የተሰጣቸው ተልዕኮ ላይ አሻጥር ሲፈጽሙ ደግሞ ይሄ በክፋት ወይም በእንዝላልነት ነው የሚለካው። እና አሁን አንድ የደህንነት መዋቅር ውስጥ የተገኘን አካል አስተሳሰባችን አሁን ሰብአዊነቱን ሰው መሆኑን ሳይሆን ማሰብ ያለብን የደህንነት ስራ ውስጥ ነው። ስለዚህ ለደህንነት መዋቅሩ ታዛዥነቱ ምናምኑ ነው መመዘኛው። ስለዚህ ለእርሶ በጣም ቢታዩ ሊያስጠይቃቸው ሁሉ የሚችልን ከባድ ነገር የሚያደርጉ አካላትን በደግነት ነገር ግን ደግሞ ያለቆቹን ትዕዛዝ የሚፈጽመውን በክፉነት መፈረጆ ወደ መንግስት መዋቅር ብናመጣው ኖሮ ተቃራኒ አይሆንም ነበር ወይ? እዚህ ላይ የሆነ ነገር
ምን መሰለህ ያለው እኔ እኮ ከእንግሊዝ አምባሳደር በተነጋገርኩበት ሰዓት ላይ የተናገርኩት ነገር አለ። እናንተም የብሔራዊ ጥቅማችሁና ደህንነታችሁ ይጎዳል ብላችሁ የምታስቡትን ሰው ድሮን አስነስታችሁ በየሀገሩ ትገላላችሁ። የኢትዮጵያ መንግስትም እንደ መንግስት ጥቅሜና ደህንነቴን ሊጎዳ ይችላል ብሎ ያሰበውን ማንኛውንም ሰው እርምጃ የመውሰድ መብት አለው። ነገር ግን የሁለቱ ልዩነት እናንተ at least በሀገራችሁ ለሕዝብ ነጻነት መብት ሌላ ሌላ ነገር በተጎናጸፈበት ሁኔታ ውስጥ የሚኖር በመሆኑ የተነሳ አንድ ሰው ወደ አመፅ ወደ ሌላ ነገር የሚሄድ ሁኔታ የሚገፋፋው ነገር ስለሌለ ወደ አመፅ በሚሄድበት ሰዓት ላይ የምትወስዱትን እርምጃ ከሌላም ሀገር ጋር ተቀላቅሎ በሚያደርገው ነገር የሞራል at least ተቀባይነት ያለው ነገር አድርጋችሁ ማቅረብ ትችላላችሁ። እዚህ የኢትዮጵያ መንግስት እንደ መንግስት በሉዓላዊነቱ በለው ወይ በደህንነቱ ላይ አንድ እርምጃ ወስዳለሁ ያለው የኔ አይነት አመፅ የሚያደራጅን ሰው የማሰርም ለመግደል ሙከራ ማድረጉ ላይ እኔ እኮ ጥያቄ የለኝም ነው ያልኳቸው። ነገር ግን ልዩነቱ ይሄ ራሱ አፋኝ የሆነ ገዳይ የሆነ ፋሽስት የሆነ መንግስት የሞራል የበላይነት ግን የለውም ነው። እዚህም ብትመጣበት ሰዓት ላይ ደህንነቱ ላይ ተመሳሳይ የሆነ ነገር ነው የሚሰጣቸው መመሪያ። በየትኛውም ደህንነት ውስጥ አንድን ሰው ሰብአዊ በሆነ መንገድ እንዳይዙ የሚያደርግ እስከሆነ ድረስ እንዲህ አይነቱን ነገር አለመፈጸም ከእያንዳንዳቸው ሕሊና ጋር የተያያዘ ነገር ነው። የማያደርጉትን በድርጅት ስም ወይ ደግሞ በተቀጠሩበት መስሪያ ቤት ስም ልትቀንስላቸው አይችልም። ድርጅት ውስጥም እንዲህ ነው። ፖለቲካ ድርጅት ውስጥም ድርጅቱ ወስኖታል ብሎ አንድን ንጹህ ሰው ግደል ሲለው አንድ ሰው ከድርጅቱ እወጣለሁ ወይ የፈለገውን እርምጃ ይወስዳል ብሎ no እስከ ማለት ድረስ የመሄድ ጥንካሬ ሊኖሩ ይገባሉ። መስሪያ ቤትም ይሄንን ነው። አለቃ ሊያዝህ ይችላል ያለው አሁን እዚህ ጋዜጠኛ ነህ አንተ። ነገር ግን ፈጽሞ እውነት ከእውነትነት የራቀ ዘገባ በጣም ለአንተ ሕሊና የሚከብድ በቴሌቪዥን አሰራጭ ተብለህ ሪፖርተር ሆነ ብትሄድ ፈተና ነው። ያቺን ባለማድረግ የተነሳ ከእድገት ልትከለከል ትችላለህ። አልፎ ተርፎም ሰበብ ፈጥሮ ከስራ ሊያባርር ይችላል። ግን እንዲህ አይነቱን መዘዝ ተቀብሎ መሄድ የሚችል ፍጥረት ነው ሰው። በዛ ደረጃ እነሱ ያንን የሚያደርስባቸው አይደለም። አሁን ሽንት ቤት በራፍ ላይ ሁለት እጁን የሽንት ቤቱን በር ይዞ ፊት ለፊት ቁጭ ያልኩበት ቦታ ነው የሚቆመው ያለው አንደኛው። አሁን ይህን አይነት ትእዛዝ ተሰጥቶት ነው ይሄ ሰውዬ በራፉ ላይ በዛ መንገድ ቁም የተባለው። ለምንድን ነው እዚህ ጋር የምትቆመው? አይገማህም አይሸትህም ወይ ስለው መመሪያ ነው ስራዬ ነው ነው የሚለው ያለው። ሌላው ደግሞ እዛ በሩን ከከፈተልኝ በኋላ ለአይኔ እንኳን አላየውም ያለው ሌላ ክፍል ሄዶ ነው የሚቀመጠው። አሁን እነዚህ ሁለቱ ሰዎች በደህንነት መስሪያ ቤት በተሰጠ ትእዛዝ የተነሳ ነው ይሄን ነገር የሚፈጽመው ብለው defend ለማድረግ የሚቻል አይደለም። አለው መሰለል አለብህ፣ በተለያየ ዘዴዎች መረጃ ማምጣት አለብህ የተባለ የደህንነት ሰው ከሀገር ጥቅምና ከሀገር ሕልውና ጋር ማድረግ የሚገባውን ነገር አድርጎ አንድ መረጃ ቢያመጣ ብዙ ጥያቄ ላታነሳበት የሚችል ግን የማይታለፉ ነገሮች አሉ። በተወሰነ ደረጃ በእምነትም ይሁን በሞራልም ይሁን በፍልስፍናም ይሁን የማታልፋቸው ገደቦች አሉ። መንግስትም ኃላፊነት ይስጥህ፣ ሌላን ነገር ይስጥህ፣ እነሱ ማለፋቸው ላይ ነው እንጂ እኔ ይህን አሸባሪ ከየመን ሄዳችሁ አምጡት ብሎ መንግስት የሰጣቸው ሰዎች ለምን አመጡኝ ብዬ አንድ ቀንም ተከራክሬ አላውቅም።
እንግዲህ እስቲ የመጽሐፉ ብዙ ነገር ነው ያለው፣ ፊልምም ሊሆን የሚችል ማለት ብዙ ነገር እንድናስብ ያደርጋልና የመጨረሻ ጉዳይ የሚሆነው በጣም መነሳት ስላለበት አሁን እንግዲህ ያው የሀገራችን ሁኔታ እንደሚያዩት ነው። በጣም በዚህ በጎሳ ጎራ ለይቶ የሚጠዛጠዘው በየማህበራዊ ሚዲያው ዛሬ ላይ አንድ ኢትዮጵያ ምናምን የሚሉት ነገ ተመልሶ የሆነ ነገር ሲያደርግ በባንዲራው በምኑ የሚጠዛጠዝ እንትን በጣም እየበረከተ መጥቷልና Sophie's Choice ን እዚህ ጋር ማንሳት ተገቢ ይሆናል ቢያብራሩት። እሱን እንደውም ልክ እሱን እያነበቡ የነበሩት ስሜት አለ። በተግባርስ እንደው ሞተው ቢሆን አስበውታል? ለንደን ሲደርሱ ልጆቹ የነበሩበት ሁኔታ አልቅሳ ወደኋላ ስቀር ያ እንዲያውለበልብ የተደረገው ሲቀር በጣም እኮ ልጅ ላለው አይደለም ምን እየሆንን እንደሆነ ልጅ ለሌላቸውም ጭምር ሊያስተምር የሚችል በጣም ከባድ አደጋ ነው። እንደ ቀላል አሁን በጎሳ እየተለያዩ ነገር መወራወር መጨረሻው ምን እንደሆነ Sophie's Choice በጣም የሚያሳይ ይመስለኛል። የሆነ ነገር ይበሉበት።
አዎ፣ ያው ያልኩህ እዛ ምዕራፍ ላይ በምሳሌነት ያቀረብኩት ረጅም በፊት አንብቤ የነበረ እንደገና በድጋሚ እዛ ያነበብኩት መጽሐፍ ነውና ለእኛ ሀገር ማስጠንቀቂያ ነው የሚሆን ያለው።
የሶፊያ ምርጫ ነው። ለተመልካቾቻችን በአማርኛ የሶፊያ ምርጫ የሚባል መጽሐፍ ነው።
አዎ፣ የሶፊያ ምርጫ ነው። ይቺ ሴት የፖሊሽ ተወላጅ ናት። በሁለተኛ ዓለም ጦርነት ጊዜ ይሁዳውም አይደለችም። ይሁዳዎችን ትረዳለች ተብሎ ነው በጀርመኖች የተያዘችው እና የጀርመን ዘረኝነት የደረሰበትን ጥግ በምሳሌነት ማቅረብ የምትቻል እናት ናት የሆነችው። ሁለት ልጆች አሏት፣ አንድ ወንድና አንድ ሴት። እና ይሁዶቹ ወደሚገደሉበት በጅምላ ወደሚገደሉበት ቦታ እየተነዱ እያለ እሷም አንድ የጀርመን officer መጥቶ ወደሚገደሉት ውስጥ አንድ ልጅ መርጠሽ ላኪ ነው ያላት። ከወንድና ከሴት ልጇ አንዱን መርጠሽ ላኪ አላት። ለእናት እንግዲህ ተመልከት፣ ትንንሽ ልጆች ናቸው። ከነዚህ መካከል አንዱን ካላ እሷ መምረጥ አቃታት። መምረጥ አቅቷት ስትቸገር ሁለቱንም ልጆችሽን ነው ምንገላቸው አለ። ምንልካቸው እንዲገደሉ ይሄን ካላደረግሽ። እና እናት ሴት ልጇ ሴቷን ልጅ እሷን ውሰዳት ብላ ትንሿን ሴት ልጇን አስረክባ ወንዱን ልጅ ያዳነችው። እና አንድ ሰው ማሰብ ያለበት አንድ ሰው ዘረኛ ሲሆን ያ የጀርመን ዘረኛ እነዚህን እችን ሴት እንደ ቁማር መጫወቻ እንደ መቀለጃ አድርጎ እንደ ሰው አይደለም፣ እንደ እናት አይደለም፣ ልጆቿንም እንደሚሰበሩ ሸክላዎች ከአጥንትና ከደም እንደተሰራ ነገር አድርጎ አይደለም ያያቸው። ዘረኝነት ይሄ ነው። ዘረኝነት አይተነዋል ያለው እንቅልፉን ተኝቶ ያለን ሰራዊት ትልልቆች ብቻ አይደለም ልጆቻቸው ጋር ጭምር የተገኙትን ህጻናት ልጆቻቸው ጋር እነሱን ሳይመርጥ ፈንጂ ወርውሮ መግደል የሚችል ነው። ዘረኝነት የት ሊወስድ እንደሚችለው እኛ ሀገር ውስጥ እየሄድንበት ያለው መንገድ ጀርመኖች ከገቡበት ዘረኝነት የከፋ ሊሆን ይችላል። ሩዋንዳ ውስጥ አይተናል ዘረኝነት ምን ሊሰራ እንደሚችል። ኢትዮጵያ ደግሞ በጣም በርካታ የሆኑ የተለያዩ ዘሮች ያሉባት ሀገር ናት። የሁለት ዘር ግጭት አይደለም። ጠቅላላ ማለቂያ የሌለው መውጫ ቀዳዳ የሌለው ደጋግሜ የምናገረው በምድር ላይ ሲኦልን ማምጣት የሚችል እውነተኛ የዓለም ሕዝብ ጉድ ሊለው የሚችል እውነትም ሲኦል ምድር ላይ አለ ብሎ በምሳሌነት ማቅረብ የሚችልበትን አገር ሊያደርግ የሚችል ነገር ነው። ፖለቲከኞቻችን እነዚህን ጉዳዮች በጽሞና ካላዩት፣ ይህንን ነገር በጊዜ መስመር የሚያስይዝ ነገር ካላደረጉ በስተቀር ነቢይ ምናምን አይደለም መሆን የለብህም ያለው ምንም ምንም አያስፈልግም ያለው የዓለም ታሪክና የሀገራችን ሂደት ይህንን በተለያየ ቦታ በየማህበራዊ ሚዲያ የምታየው ጩኸት ስትመለከት አንዱ አንዱን በምን አይነት ብልግና እንደሚሳደብ፣ አንዱ አንዱን በማጥፋት ደረጃ እረደው፣ ግደለው፣ አጥፋው በሚል መንገድ የሚጽፈው ነገር ስትመለከት ይሄ አካሄድ ሄዶ ሄዶ ወደ ምን ሊያደርሰን እንደሚችል አይደርስም።
አይጠብቅም።
በእኛ ሀገር ደጋግሞ ተብሏል እኮ እዚህ ሀገር ላይ እኮ ይሄ በእኛ ሀገር አይመጣም። በዚህ አይነት ምክንያት የምትጠበቅ ሀገር ናት።
አምላክ ይወዳታል ምናምን አይደለም።
እኛ የኢትዮጵያ ሕዝብ እንዲህ አይነት አይደለም። በደርግ ጊዜም አይተነዋል ያለ
እንደሱ የሚሉ ደግሞ ነው አሁን የሚያሳዝነው። የማይስተባበል እኮ ነው። ብዙ ፍንጮችን ስላየን ሶፊያን ሆኖ መመልከት በጣም ከባድ ነው።
አይተነዋል። ምን ያለው ሀገርህን ሰው አስተኝተህ ምናምን ነገር አንገቱን የሚያርዱ ሰዎች ካመጣህ ምንድን ነው የሚቀርህ ያለው? እድል ብታገኝ እኮ አንድን ሰው በዘሩ ለይተህ ቤተሰቡን ብቻ አይደለም ያለው ዘር ማንዘሩን ለይተህ ጀርመኖች እንዳደረጉት በመቶ ሺዎች የሚቆጠር አንድ ትልቅ መጋዘን ውስጥ ጨምሮ በመርዝ ጢስ መግደልና ሳሙና እያደረጉ ማውጣት እኮ ምን የቀረው እርምጃ አለ እኮ? ምንም ልዩነት የለውም እኮ።
ይህን መጽሐፍ እንግዲህ ሁላችሁም ብታነቡት ምናልባት ሁኔታዎችን ከዘረኝነት ከዴሞክራሲያዊነት ከመሳሰሉት ጋር በጣም እንደዚህ ነው እንግዲህ ነው ጆንያውን ለብሰው እንትን ያሉትና ብዙ ነገር መማር የሚቻልበትን እድል የሚፈጥር ቆም ብለን እንድናስብ የሚያደርግ ጥሩ መጽሐፍ ይመስለኛል። ስለዚህ አቶ አንዳርጋቸውን ጽጌን እንኳን ጻፉት፣ እንኳንም ለሁለተኛ ጊዜ እንግዳዬ ሆኑ። ምናልባት በጣም ተመልካቾቻችን የሚወዱት ዝግጅት ይመስለኛል ሲመለከቱት፣ ሁሉም እንደዚህ ነገሮችን እያየ ቁጭ ብሎ ሊወያይበት የሚችል ከዘር አስተሳሰብ ወጥቶ ከደጋፊ ከተቃዋሚነት አስተሳሰብ ወጥቶ እንደ ዜጋ ሊከራከርበት የሚችልበትንና ሀገሩን የሚያስብበትን እድል የፈጠረ ውይይት ነው የሚመስለኝ። እጅግ በጣም ነው የማመሰግነው። እንግዲህ ያኛውን መጽሐፍ ደግሞ ሲታተም ያ ስጋት ላይ ጣለው የተባለው ነገር እሱም እንግዲህ ሌላ የሶስተኛ ጊዜ ግንኙነታችን ምክንያት ሊሆን እንደሚችል ከወዲሁ ገምታለሁ ወይም ቃል አስገባለሁ። በመላው የዋልታ ተመልካቾች ስም ከልብ ነው አቶ አንዳርጋቸው ጽጌ ማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። ለዛሬው ግን መልካም የቆይታ ጊዜ እንደነበራችሁ ተስፋ አደርጋለሁ። ተመልካቾችንም መላው የስቱዲዮ ባልደረቦችንም እርስዎንም በድጋሚ አመሰግናለሁ። ጤና ይስጥልን።
አመሰግናለሁ።